ሁላችሁም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ?
እግዚአብሔር ይመስገን።
ማታ የነበራችሁ መጠየቁስ ማታ በአልጋ ላይ ያለ ህመምተኛ ራሱ ሳይመጣ አልቀረም። መላው ዓለም የተገረመበት የኢትዮጵያ ትንሣኤ የማብሰሪያ ደወል የተደወለበት የነገ ተተኪዎች የአብነት ትምህርት ቤቱ መሰረት የተጣለበት ታላላቅ ህንፃ ማነጽ ብቻ ሳይሆን ታላላቅ ህንፃ ውስጥ ታላላቅ ሊቃውንትን እንዴት መተካት ይቻላል የሚል ለዓለም አጀንዳ የተሰጠበት የተዋሕዶ ልጆች አንድ ሆነው በአንድነት ለፍቅር ለሰላም የቆሙበት የመንግስት የጸጥታ ልዩ ኃይሎች ጭምር ጠመንጃቸውን ቁጭ አድርገው የመጡበትን የጥበቃ ስራ ትተው ረስተው ጠባቂ መድኃኔዓለም እያሉ እያጨበጨቡ ያመሹበት ተዋሕዶ የከበረችበት እግዚአብሔር ከፍ ያለበት ምድራችን በዕጣኑ ጢስ የተቀደሰችበት መዓዛዋ የተለወጠበት ዕለት ነበር። ዓለም አይኑ ወደ ባህር ዳር ሆኖ ዳግማዊት ኢየሩሳሌም ሆና አምሽታለች ባህር ዳር። ክብር ለእግዚአብሔር ይሁን። እንግዲህ እኛ እንኳን ዛሬ እዚህ ለመዋል አላሰብንም። የምንወዳቸው የምናከብራቸው ክቡር ሊቀ ሊቃውንት ወንድማችንም አባታችንም እንደ ታናሽ ታናሽ እንደ ታላቅ ታላቅ እንደ ሊቃውንትም ሊቅ እንደ ሁሉም ሆነው በፍቅር የገዙ ትሕትናን ከውስጣቸው በማውራት ሳይሆን በመኖር የሚወዙ የባህር ዳር የሊቃውንቱ ምልክትና ተምሳሌት የሆኑ ወንድማችንና ብፁዕ አባታችን በፍቅር ገመድ አስረው እዚህ መዋል አለባችሁ አሉ። ሰውየው እንዲህ ሆነ። ደጋ ወደ ቆላ ሄደ ከባለቤቱ ጋር እና ተበላ ተጠጣ። አንድ ሳምንት ቆዩና በሮቹም ስራ ፈቱ። እንግዲህ ወደ እርሻችን፣ ወደ ስራችን፣ ወደ ቀያችን እንመለስ አላት። በይ ተዘጋጂ ነገ አላት። እሺ አለችው። በሌሊት ተነሳና ፊቱን ታጥቦ ልብሱን ለብሶ ተነሽ ባለቤቱ አላት። እሺ ብላ ዝም አለች። ማነው? ኧረ ማነው? ዝም ጆሯችሁ መስሎኝ የሚሰማው። አይ ለማየት ጓጉ እ ሲግብላል እንትን ሲግብላል እና ተነሽ እንሂድ ሲላት ሚስቱ ተኛች፣ አልሰማችውም። ሁለተኛ ጊዜ ኧረ ተነሽ አላት፣ ዝም አለች። ሶስተኛ ጊዜ በቅሎውን ጭኖ መጥቶ ተነሽ ሲላት ዝም አለችው። ኋላ ሲቀሰቅሳት ለካ እስከ ወዲያኛው አንቀላፍታለች፣ ሞታለች። ኋላ አለቀሰ፣ እንባውን አፈሰሰና ባሰበችው ትቶ ባሰበው ከዋላት በሉ እኔ ሄጃለሁ እናንተው ቅበሯት አለ። እሷ ደጋ ውላለው ከባለቤቴ ከልጆቼ ጋር ስትል እግዚአብሔር በሰማይ ትኖሪያለሽ አላት። በሰማይ የምትኖር በሰማይ የሆነው አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ እንዲሁም በሰማይ የሆነው የእግዚአብሔር ፈቃድ በምድር ይሆናል። ዛሬ እኛ አሁን በጠዋት እንሄዳለን ብለን ነበረ። እኔ ጋር የመጡ ደግሞ የማንቂያው ደወል አስተባባሪዎች እዚህ የምታዩቸው እጅግ ትልልቅ ሰዎች እነ ብንያም ተስፋዬ፣ እነ ናፊ፣ እነ እስጢፋኖስ፣ እነ አምራች የተለያየ ሙያ ያላቸው የራሳቸው ድርጅት የራሳቸው ኑሮ ያላቸው ናቸው። በሌሊት እንሄዳለን ብለን ነበረ። ግን እኛ ባሰብነው ቀርቶ ማን ባሰበው ሆነ?
እግዚአብሔር።
አቤት።
እግዚአብሔር።
መድኃኔዓለም ያሰበው ሆነና ይህንን ማለዳ አብረን እግዚአብሔርን አንግሰን እንድናነግስ ፈቀደልን። ባናነግሰውም እሱ የነገሰ ነው። ለመንግስቱ እውቅና እንድንሰጥ ፊርማ ተፈራርመን አዎ አንተ አምላክ ነህ ብለን እንድናረጋግጥለት አይደለም የጠራን። እርሱ መጀመሪያ ሳይኖረው አልፋ የተባለ መጨረሻ ሳይኖረው ኦሜጋ የተባለ የማያበድሩት ባለጠጋ የማያነግሱት ንጉሥ ነው። ክብር ለመድኃኔዓለም ይሁን። ሰው ያለውን ሰጥቶ መመስገንና ጭብጨባ በሚፈልግበት ዓለም እሱ ግን ራሱን ነው የሰጠው። ሰው የሚወደውን ሰው መውደድ አቅቶት እያደነ በሚገልበት አምላካችን ግን የምንጠላውን ወዶ እስከ ሞት ድረስ ነው የደረሰው። ሰው የቱንም ያህል ቢወደን፣ ሰው የቱንም ያህል ቢያፈቅረን ይህንን ያህል ሊሆንልን አይችልም። መድኃኔ ዓለም የዓለም መድኃኒት ኢየሱስ ክርስቶስ በብዕር ጫፍ ሳይሆን በደሙ ቀለምነት ነው ስማችንን የጻፈው። ዛሬ እኛ በዚህ ዓለም ላይ የሰዎች ውለታ ይከብደናል። በዚህ ዓለም ላይ የሰዎች ውለታ ከአእምሮዬ በላይ ሆነ እንላለን። ነገር ግን ሰዎች ያደረጉልን ነገር ሊያደርጉት የሚችሉትን የአቅማቸውን ነው። እግዚአብሔር ግን ሰዎች ሊያደርጉልን ቁጭ አትልም አንተ ራስህ ነው። ዓለም ያደረገልን ሰዎች ሊያደርጉልን የማይችሉትን ነው። ከወዳጅ በላይ ወዳጅ፣ ከአባት በላይ አባት ነው። ለዘመናት ሰዓሊያን በስዕል፣ ደራሲያን በድርሰት፣ ተናጋሪዎች በቃላት ፍቅርን ሊያብራሩና ሊገልጹት አልቻሉም። የድንግል ልጅ መድኃኔዓለም ኢየሱስ ክርስቶስ ግን በማዕከለ ምድር በቀራንዮ አደባባይ ከሰማይ ዝቅ ከምድር ከፍ ብሎ ለሰው ልጆች ቤዛ በመሆን ፍቅርን የሚጨበጥ የሚታይ አካላዊ ቅርጽ እንዲኖረው አድርጎታል። አምላካችን ኢየሱስ ክርስቶስ ፍቅርም አለው ኃይልም አለው። ኃይሉ ሩቅነት ፍቅሩም እኩያነት አይደለም። ኃይሉ ሩቅነት ፍቅሩም እኩያነት አይደለም። ነገር ግን በፍቅር ይደሰታል። አምላክ መግደል ይችላል። መግደል የሚችለው አምላክ ሊሞት መጣ። የሚገርመው ነገር ሰው መሞቱ አይደለም፣ አምላክ ሰው ሆኖ መሞቱ ነው። አምላክ ሰው ካልሆነ መሞት አይችልም። ሰው ደግሞ አምላክ ካልሆነ ማዳን አይችልም። ስለዚህ አንዱ ኢየሱስ ክርስቶስ አምላክም ነው ሰውም ነው። መድኃኔ ዓለም አምላክም ነው ሰውም ነው። ይህ ማለት ኢየሱስ ሰውም ነው አምላክም ነው ስንል አምላክ ኢየሱስ ክርስቶስ ሰው ብቻ ከሆነ ሞቱ ቤዛነት እንጂ ሰማዕትነት፣ ሞቱ ሰማዕትነት እንጂ ቤዛነት አይሆንም። አምላክ ደግሞ ሰው ካልሆነ ሊያድነን ሊሞትልን አይችልም። ስለዚህ አምላካችን ኢየሱስ ክርስቶስ በማይመረመር የተዋህዶ ምስጢር የቃል ሀብት ለስጋ የስጋም ሀብት ለቃል ሆኖ ኢየሱስ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ነው። ያ የማይሞተው ሞተ፣ የማይታመመው ታመመ፣ የማይራበው ተራበ፣ የማይጠማው ተጠማ፣ የማይቸነከረው ተቸነከረ። ጊዜና አረፍተ ዘመን የማይገድበው እርሱ በጊዜና በአረፍተ ዘመን ተገደበ የምንለው ተወለደ የምንለው ቤተልሔም የመገለጡ ስፍራ እንጂ የመገኛው ስፍራ አይደለም። ነገር ግን አፈር ነህና ከአፈር ወደ አፈር ትመለሳለህ የተባለ የሰው ልጅ የቃልን ሀብት የራሱ በማድረጉ ምክንያት ዘላለማዊ አምላክ ሆነ። መለኮት ደግሞ የስጋን ገንዘብ የራሱ በማድረጉ ምክንያት የማይወሰነው ተወሰነ፣ የማይታየው ታየ፣ የማይጨበጠው ተጨበጠ፣ የማይዳሰሰው ተዳሰሰ። ወገኖቼ እግዚአብሔር አምላክ የሰው ልጆችን ሊያድን የሄደበት ርቀት ፍለጋው መንገዱ ረጅም ነው። ያውም የፍቅር ፍለጋ ነው። ሰው የቱንም ያህል ዝቅ ቢል ይህን ያህል ዝቅ አይልም። እስቲ ያስቡት፣ አፍላጋትን ፈጥሮ ስለኛ ሲጠማ እርሱ ምድርን በልምላሜ ያስጌጠ እርቃኑን ሲውል ኑሩባት ብሎ በፈጠራት ምድር ላይ ሁለት እግሮቹ እንኳን የሚቆሙበት ሲያጣ በዚህ ዓለም ላይ ታላላቅ ሰዎች ተነስተዋል። ታላላቅ ጀነራሎች፣ መሪዎች ተነስተዋል። ነገር ግን እንደ ኢየሱስ ክርስቶስ 2013 ዓመት ሙሉ የትውልዱ ርዕስ ሆነው ሊሰበኩና ሊዘመርላቸው ቅኔ የሚቀኙላቸው፣ ድርሰት የሚደርሱላቸው፣ ምስጋና የሚሰውላቸው፣ ግጥም የሚገጥሙላቸው ሊሆኑ አልቻሉም። ለምን? ብዙዎቹ የመጡት መንግስታቸውን የመሰረቱት በመግደል ነው። ክርስቶስ ግን በመሞት ነው መንግስቱን የመሰረተው። የሚገድሉ ለትልቅነት የሚሰሩ ናቸው።
የሚሞቱ ትልቅ ስራ የሚሰሩ ናቸው። ክርስቶስ ለትልቅነት አልሰራም፣ ትልቅ ስራ ነው የሰራው። ጦረኛው ናፖሊዮን ዓለምን እገዛለሁ ብሎ ተነስቶ በወታደርና በአፈሙዝ ሳይሳካለት ወድቋል። ታላቁ እስክንድር ዓለምን እገዛለሁ ብሎ ተነስቶ ሳይሳካለት ወድቋል። የእኛ አምላክ ክርስቶስ ግን ተነስቶ እስካሁን አልወደቀም። ለምን? መንግስቱን የመሰረተው በመግደል ላይ ሳይሆን በመሞት ላይ ነው። የሚገርመውም የሚደንቀውም ይሄ ነው። የእኛ መድኃኔ ዓለም የድንግል ልጅ ኢየሱስ ክርስቶስ ፀሐይ ጋር ብንሄድ ፀሐይ ታቀልጠናለች። እዚህ ድረስ መጥታ ነው ያሞቀችን። እግዚአብሔር ጋር በመለኮቱ በአምላክነቱ መሄድ አይቻልም። እዚህ ድረስ መጥቶ ነው በፍቅሩ ፀሐይ ያሞቀን። እኛ ላይ መሄድ አንችልም። እሱ ግን ወደ ታች ዝቅ አለ። የሰው ልጅ የእግዚአብሔር ልጅ እንዲባል ነው የእግዚአብሔር ልጅ የሰው ልጅ የተባለው። በዚህ ዓለም ላይ የሚያስገርመውና የሚያስደንቀው ነገር አንድ ነገር የሰው ልጅ ሲያስብ ድሮ ሰው እኮ የለም ይባላል። አሁን ግን ከሰዎች አንዱ የድንግል ልጅ ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ነው። በእውነት መድኃኔ ዓለም ሞታችንን ሞቶ ወደ ጨለማ መቃብር ወርዶ ወደ ብርሃን ሰገነት ስላወጣን ክብር ለስሙ ይሁን። እኛ በበረት ታጥበን በማንጠራ በቆሻሻ ስፍራ ነበር፣ እዛም ቦታ ነበረ። እኛ መስቀል ላይ ነበር፣ መቃብሩ መስቀል ላይ ነበር፣ መስቀልም ላይ ነበረ። የእኛ ቦታ ነበረ። ያ እኛ መቃብር ነበር፣ በመቃብርም ነበረ። እኛ በሲኦልም ነበር፣ በሲኦልም ነበረ። ሲኦልን የመዘበረ ነፍሳትን ሁሉ ከጨለማ ወደ ብርሃን ያሸጋገረ በእውነት ማንም ሊያደርግልን ማንም ሊሰጠን የማይችለውን ሕይወት የሰጠን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። አሁን እኛ የምንገረመውና የምንጨነቀው እገሌ ይሄን ያህል ቤት አለው፣ እገሌ ይሄን ያህል መኪና አለው፣ እገሌ ይሄን ያህል ድርጅት አለው ነው። አትገረሙ ስለሱ፣ የእነሱ የሚቆጠር ነው። መድኃኔ ዓለም የሰጠን ግን የኛ የማይቆጠር ነው። የዘላለም ሕይወት ነው። የዘላለም ደስታ ነው። አሁን የሌላችሁን ንገሩ ብላችሁ አንድ ሁለት ብላችሁ ትቆጥሩታላችሁ። የሌላችሁ ትንሽ ነው። ያላችሁን ንገሩኝ ብላችሁ ግን ሁላችሁም ከዚህ ደቂቃ ጀምሮ መናገር አትችሉ። ይሄን ነው ቆሞ መሄድ ጤና ነው። ማየት ጤና ነው። መስማት ጤና ነው። መናገር ጤና ነው። ሀብት ነዋ። ሁሉም ነገር ትነግሩኛላችሁ። አሁን ሌላውን እንደው ተውት። ሰይጣን ብዙ ጊዜ የጎደለንን ብቻ ነው የሚነግረን። ይህ ጎደለህ እንጂ ይህ አለህ አይልም። አዳምን የጣለው ይህ ጎደለ ብሎ ነው። አሁን ብዙዎቻችን እግዚአብሔርን የምናማርረው የምናየው የጎደለንን ነው። ከጎደለን ይልቅ ግን ያለን ነገር ብዙ ነው። አቤት ያለን ነገር ይቆጠራል?
ብዙ ነው። አይቆጠርም።
ቆሞ መሄድ ጤና ነው? ጤና አይደለም?
ጤና ነው።
ሀብት ነው? ሀብት አይደለም?
ነው።
ማየት ሀብት ነው? ሀብት አይደለም? ቆይ አሁን የምተነፍሱትን አየር እግዚአብሔር ለ5 ደቂቃ ቢያቆመውስ? ወይም ደግሞ የተወሰኑ ሀብታሞች በአክሲዮን ገዝተው ተንፍሱ ቢሏቸው እንደ ሞባይል ካርድ የ100 ብር የ50 ብር ገዝታችሁ ተንፍሱ ብንባል ልክ የ100 ብር ገዝተን አንድ ሁለት ቀን እንደተነፈስን ያውም እየቆጠብን ቀስ እያለን ያለው ቀሪ ትንፋሽ አነስተኛ በመሆኑ እባክዎ ተጨማሪ ትንፋሽ ገዝተው ይጠቀሙ፣ አለዛ ሬሳውን ይጠብቁ ይባል ነበረ። የእኛ መድኃኔዓለም ግን ባለጠጋ እንደ ካርድ የማይቸረችረው፣ ባለጠጋ በቁጥጥር ስር የማያውለው፣ ድሃውም ሀብታሙም በነፃ የሚተነፍሰው ንጹሕ አየርን ሰጠን። ክብር ለመድኃኔዓለም ይሁን። በሕይወታችን ውስጥ ትልቅ መድኃኔዓለም ነው። ደጃች ጎሹና አጼ ቴዎድሮስ ተጣልተው ደጃች ጎሹ አጼ ቴዎድሮስን አሳሰሯቸው ይባላል። ኋላ ባልየው መታሰራቸውን ያየ ሎሌ ሚስቲቱን አስኮበለለና ጥሏት ሄደ፣ ይዟት ሄደ።
አፄ ቴዎድሮስ ሰሙና ይሄን ሰውዬ አስሬ ትዳሩን አስደፈርኩ ብለው ወህኒ ቤት ድረስ ሄዱና አንድ ነገር ፍቀድልኝ አሏቸው። ምን? ያልታመነች ሚስትህን ልያዛት፣ ያልታመነ ሎሌህንም ልያዘው፣ ከዛ አደባባይ ላይ ልስቀላቸው ሁለቱንም አሉ። ጃንሆይ አመሰግናለሁ፣ እኔ ለትልቅ ሰው ነግሬያለሁ አሉ። አንተ ደግሞ ከትልቅ ሰው ከኔ በላይ እዚህ ሀገር ላይ ማን አለ? ፊትም ይሄ ጥጋብህን ያሳሰረ ብለው እስር አጸኑባቸው። ከዛ ወዲያውኑ በዕለተ መድኃኔዓለም በዛሬው ቀን ያልታመነች ሚስትና ያልታመነ ባል ገበያ መሃል ሲሄዱ መብረቅ ይመጣና ይገላቸዋል አሉ። ኋላ ጃንሆይ ይሄን ይሰማሉ። እስር ቤት ሄደው ደጃች ጎሹ ባለፈው ጊዜ ና ልፍታ ስልህ እኔ ልፍረድልህ ስልህ አልፈልግም፣ ይግባኝ ለትልቅ ሰው ብዬ ለትልቅ ሰው ነግሬያለሁ ያልከኝ ያ ትልቅ ሰው ማን ነበር አሏቸው። ያ ትልቅ ሰው መድኃኔዓለም ነዋ። አሃሃ በል ለዛ ትልቅ ሰው ነግረህ እኔንም በመብረቅ ሳታስመታኝ ከዚህ እስር ቤት ውጣ አሏቸው። ከዛ በኋላ ትልቅ ሰው መድኃኔዓለም መባል ጀመረ። በሕይወታችን ትልቁ እርሱ ነው። ነገስታት ባይፈርዱልን፣ አምነን ብንከዳ፣ ወደን ብንጠላ፣ ያቀፍናቸው ቢገፈትሩን፣ የሰበሰብነው ከእጃችን ላይ ቢበተን፣ ቀን ፊቷን ብታዞርብን፣ ሰማይ እንደ እንቅብ ላያችን ላይ ቢደፋ፣ ነገስታት አልፈርድላችሁ ብለው ጩኸታችንን እምቢ ቢሉ፣ እኛ ግን ለትልቁ እግዚአብሔር እነግራለን። ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ከአብ አንድነት ሳይለይ እንደ ረጅም ፈትል ወደ ምድር ወርዶ በሥጋ ማርያም ተገልጦ በማእከለ ምድር በቀራንዮ አደባባይ ቤዛ ሆኖ ያዳነን እርሱ ለእኛ የትልቆች ትልቅ ነው። ሰው እኮ የለም ብለን ተስፋ እንዳንቆርጥ ከሰዎች እኮ አንዱ እሱ ነው። አፈር ነህና ወደ አፈር ትመለሳለህ ተብሎ ከክብር በታች የተዋረደ የሰው ልጅ ዛሬ እኮ ቀና ሲል ሰው አምላክ ሆኖ ከኃይላትና ከስልጣናት ከመናብርት ሁሉ በላይ ከፍ ከፍ ብሎ በአብ ቀኝ በመለኮታዊ የፍርድ ወንበር የሰው ልጅ ከብሯል። ከማርያም በነሳው ሥጋ። ሰዎች ብዙ ጊዜ በቀዳማዊ ኃይለ ሥላሴ ዘመን አዲስ አበባ ይመጡና ፍትህ ይጠይቃሉ። የሚሰማቸው ሲያጡ ኋላ ይግባኝ ለክርስቶስ፣ ይግባኝ ለመድኃኔዓለም፣ ግልባጭ ለኃይለ ሥላሴ ይላሉ። ማነው ደግሞ ለፈጣሪ የከሰሰኝ እያሉ ጠርተው ይፈርዱላቸው ነበር። ነገሱም ጳጳሱም ሞት አይቀርምና ቶሎ ልፍረድ ይሉ ነበር። በሕይወታችን ውስጥ ሰዎች ባይሰሙን በዚህ ዓለም ላይ እኔ ገንዘብ የለኝ፣ እኔ እውቀት የለኝ፣ እኔ ሀብት የለኝ፣ እኔ ባለስልጣን ዘመድ የለኝ አትበሉ። ከዘመድ በላይ ዘመድ፣ ከአባት በላይ አባት፣ የምስኪኖች ጩኸት ርቀት የማይገድበው እንባን አባሽ የድንግል ማርያም ልጅ መድኃኔዓለም አለ። ክብር ለስሙ ይሁን። በቃ ዛሬ እኛ ደስ የሚለን ነገር ቢኖር ሁላችንን መድኃኔዓለም በደሙ ቀለምነት ስማችንን ጽፎታል። ሁላችንንም የራሱ አድርጎናል። ዋጋችን ውድ ነው። የተጻፈብን የታተመብን የደሙ ዋጋ ነው። ማንም ሰው አሁን ቃለ እግዚአብሔርን በገንዘብ ግዙ ቢባል፣ እየከፈላችሁ ስሙ ቢባል ማንም መክፈል አይችልም። ለምን? ቃለ እግዚአብሔር በነፃ የሚሰጠው ለመክፈል ስለማንችል ነው። የእኛ አምላክ በነፃ ሕይወትን ሰጠን፣ ቃሉን ሰጠን። ምግበ ሥጋ፣ ምግበ ነፍስ፣ ምግበ ነፍሳችንን ሁሉም ነገር ያለ ክፍያ ሰጠን። የምንከፍለው ምንም ነገር የለም። አሁን እኛ ሕይወት አለን፣ ሰማይ አለን፣ ሀገር አለን። ወደዛ ሀገር ሁላችንም እንሄዳለን። አምላክ እኮ አንዳንዴ ትልልቅ መኪና ሲወድቅ፣ ትንንሹ መኪና ሲወድቅ ትልልቁ መኪና ያነሳዋል። አንሺ ጎታች አለ። ትልልቁ መኪና ከወደቀ ግን ረጅም ጊዜ ይፈጃል አንሺውን ለማንሳት። አዳም በገነት ውስጥ ፍጥረታት ሲወድቁ የሚያነሳ ትልቁ ገዢ ነበር። ግን እርሱ ወደቀ። እሱን ለማንሳት 5500 ዘመን ፈጀ። ኋላም ቸሩ መድኃኔዓለም የወደቀውን የፍጥረት አንሺውን አዳምን ለማንሳት ነው በሥጋ ማርያም ተገልጦ በመስቀል ላይ ሥጋውን የቆረሰልን ደሙን ያፈሰሰልን። ሁላችንም ይህንን የተቆረሰልንን ስጋ የተሰጠንን የፈሰሰውን ደም እንብላ፣ እንጠጣ፣ መንግስቱንም ሁላችን በጋራ እንውረስ። ይቺ ዓለም ጊዜያዊ ናት፣ ዘላለማዊ ዓለም አለች። ያችን እግዚአብሔር ይስጠን።
አሜን።
ይህችን ቃል ትናገራለች አላልኩም ነበረ። ያው እንደው ለመቆም ያለው እግዚአብሔር የፈቀደውን ያላቀብሎናል። ድካም፣ ተደጋጋሚ አገልግሎት፣ የድምፅ ጉዳትም ስላለ ያው ሰውነንና ቀጥታ ሳናርፍ ነው ወደዚህ የመጣ ነው። ግን እኔ እንደዚህ አላሰብኩም። ይህን ቦታ ሳይ በእውነት ገርሞኛል። ቦሌ መድኃኔ ዓለምን እዚህ ባህር ዳር ላይ ድጋሚ አይቼዋለሁ። ክብር ለእግዚአብሔር ይሁን። ቦሌ መድኃኔ ዓለምን ድጋሚ አይቼዋለሁ። አቤት ወደ ተራራ ውጡ፣ እንጨትም አምጡ፣ ቤቴን ስሩ፣ እኔም በእርሱ ደስ ይለኛል ይላል የሰራዊት ጌታ እግዚአብሔር። ዲዛይኑ ይሄ ነው ሲያል የሚያምር ነው፣ ደስ የሚል ነው። ይሄ የሚሸጥ ነው። ስንት ስንት ብር? አንዳንድ ሺህ ብር፣ የ500ም አለ የ100 አለ። ቆይ እሱን ሳልናገር እኔ አልለምንም እኔ።